من فضلكم، الكلام لكل الناس، لكل المصريين، وأيضا لكل الأشقاء في أثيوبيا والسودان. تعالوا نعمل اتفاق قانوني ملزم يحقق لنا الخير جميعا، لنا ولكم، ونعيش كلنا في سلام وأمان. دي كلمة أنا بقولها لكل من يهمه الاستقرار والسلام والتنمية، بعيدا عن أي شكل من أشكال يعني التهديد.
ታውቋል። በመጨረሻም አብዱል ፈታህ አልሲሲ በዓለም መድረክ ግብፅን አዋርደዋልና ስልጣናቸውን ይልቀቁ ተባለ። በኢትዮጵያ እንድንዋረድ ስላደረገን ወንበሩን ይልቀቅ ሲል በይፋ ሀሳቡን ያሰፈረው ደግሞ የአገሪቱ ተነባቢ ጋዜጣ አልሀራም የቀድሞ ዋና አዘጋጅ አብደልናሰር ሳላማ ነው። እንደ ሚድል ኢስት ሞኒተር ዘገባ ከሆነ ግለሰቡ በአደባባይ ይህንን ይበል እንጂ ቀላል የማይባሉ ግብፃውያንም ከጀርባው በጉዳዩ ዙሪያ ተመሳሳይ ሀሳብ አላቸው። የአልሀራም ጋዜጣ የቀድሞ ዋና አዘጋጅ ግብፅ በጸጥታው ምክር ቤት ከባድ የሚባል ሽንፈት አጋጥሟታል ሲል ገልጿል። ለዚህ ታዲያ ግብፅ በዓለም ፊት በኢትዮጵያ እንድትዋረድ ያደረገው ፕሬዝደንት አብዱል ፈታህ አልሲሲ ነው። በመሆኑም የእስካሁኑ ጥፋቱ ይበቃዋል፣ ስልጣኑን አሁኑኑ ያስረክብ ብሏል። በአባይ ወንዝ ድርድር ላይ የአልሲሲ ጥፋት የሚጀምረው በ2015 እንደ አውሮፓውያን አቆጣጠር የመርሆች ስምምነትን ፈርሞ ለግድቡ እውቅና ሲሰጥ ነው ያለው ዋና አዘጋጁ፣ ይባስ ብሎ ባለፈው ሳምንት ሐሙስ ምን ማውራት እንኳን እንዳለበት የማያውቅና በቅጡ ያልተዘጋጀ ልዑክ ወደ ኒውዮርክ በመላክ ግብፅ በዓለም ፊት እንድትዋረድ አድርጓል ሲል ገልጿል። እኛም የዛሬውን መረጃ